እባካችሁ መዳም ቤት የሚሰሩ ተጠንቀቁ። በአጠቃላይ አረብ አገር ያላችሁ፣ በጠቅላላ ያላችሁ በሙሉ እባካችሁ ተጠንቀቁ፣ ራሳችሁን ጠብቁ። የመዳም ቤት ስራ ይሁን ቢሰሩትም ቢትፈጉትም መቼም ቢሆን በየትኛውም ሰከንድ ቢሆን አያልቅም። እቺ ልጅ እንግዲህ እንደምታዩም በካሜራ በቤት በድብቅ ካሜራ የተቀረጸ ቪዲዮ ነው። ምግቧን እየበለች ነበር። በቃ አንዴ ብቻ ነው ያስነጠሳትና ከዛ ቀጥሎ ጭንቅላቷን ምናምን አዞራት። በመቀጠል ራሷን ስታ ወደቀችና ይሄ ነው ያለው ነገር። እኛ ሌሊት ተነስተን መዳም አሁን ባሁን ምን ትለኛለች ወይስ አሁን ባሁን መታ እንዴት ነው የምትጮህብን እያለን ራሳችን ሲተን፣ ራሳችን እስኪደክመን ድረስ፣ ራሳችንን እስኪያንቀጠቅጠን ድረስ ላባችን ደማችን ጠብ አድርገን እንሰራለን። እነሱ ግን ብንሰራም ብንፈጋም የኛ ልፋት የኛ ጉልበት ለነሱ መስሎም አይታያቸውም። እህቶቼ ወንድሞቼ፣ እባካችሁ ራሳችሁን ጠብቁ። አሁን እቺ ልጅ ተነሰች፣ ስራ ገበች፣ ስራዋን ሰርታ አረፍኩኝ፣ በላሁኝ፣ ጠጣሁኝ፣ እረፍት አረጋለሁ ባለችበት ሰዓት ነው በዚህ የሆነችውና እባካችሁ እችን ልጅ አይታችሁ ተነሱ። ጠዋቱን ትንሽ ስራ ከሰራችሁ በኋላ በድጋሜ ብሉ፣ ጠጡ። በቃ ትንሹም ቢሆን እረፍት አድርጉ። በልታችሁ ውሃችሁን ጠጥታችሁ ስራችሁን ግቡ። ሳትበሉ ወደ ስራ እንዳትገቡ። የሆነም ነገር ይሁን ምንም አይነት ነገር ይሁን በልታችሁ ጠጥታችሁ ከዛ በኋላ ነው ስራችሁን መስራት አለባችሁ። አሁን ባሁን ይበላለው፣ እችን ስራ ከጨረስኩኝ በኋላ አሁን ባሁን ቁጭ ብዬ ሻይን ጠጣለሁ፣ እችን ስራ ልጨርስና አሁን ባሁን ይበላለው እያላችሁ ራሳችሁን በስተመጨረሻ አዞራችኋል። መብላት አትችሉም፣ መጠጣት አትችሉም። በድካም ብዛት ልባችሁ አይቀበላችሁ፣ ጮጋራችሁ አይቀበላችሁ። በዚህ ሁኔታ ላይ ትሆናላችሁ። ስለዚህ እባካችሁ ተጠንቀቁ እና ምንም ነገር እኛ ምንም ነገር ቢፈጠር ራሳችን መጠበቅ አለብን። ብሉ፣ ምግባችሁን በአግባባችሁ ብሉ። ምግባችሁን ከበላችሁ ምንም አይነት ነገር አይገጥማችሁም። እኛ ካልበላን የምግብ እንትን የምግብ እናንተ ሳትበሉ ወደ ስራ የሚገቡ ከሆነ በስራ ብዛት በስራ ድካም የምግብ ፍላጎታችሁ ይቀንሳል። ከዛም በመቀጠል ራሳችሁን ያዞራችኋል። ድካም ድካም ይላችኋል፣ እንቅልፍ እንቅልፍ ይላችኋል። ግን ምግባችሁን በትክክሉ ትንሹም ብትሆን በልታችሁ ሆዳችሁን ማስራችሁ ቢሆን ስራችሁን የሚሰሩ ከሆነ ድካሙ ማይሰማችሁ በስነ ስርዓት እና ታይማችሁን ጠብቃችሁ ራሳችሁን ጠብቁ። ስራ ትሰራላችሁ፣ ምግብ አትበሉም። ትንሽ ቆይቼ እበላለሁ፣ ትንሽ ቆይቼ እበላለሁ እያላችሁ ይኸው በዚች ልጅ ተማሩ። አሁን እቺ ልጅ ለፍታ ደክማ ጥራ ይሆናል፣ ይኸው ምንም ሳትበላ ይሆናል። አሁን በአሁን ሰርቼ በላለው እያለች ይኸው በስተመጨረሻም በዚህ ሁኔታ ነው የሆነችውና እያያችሁ ነው። ትምህርት ውሰዱ፣ ተማሩበት። አንድ ሰው እኮ ከነ ማስረጃ ከነ ምንነት ይዞ የሚመጣው እናንተ እንድትማሩ እንደዚህ አይነት ነገር እንዳይገጥማችሁ በማለት ነው እንጂ ለእኛ ምንም አይነት የምናገኝበት ነገር የለም። እና guys ተጠንቀቁ። በቃ እኛ ወጣነው አልሐምዱሊላህ አረብ ሀገር ነው፣ ለስራ ነው። ለስራም ብለን እስከ ወጣን ድረስ ራሳችን የመጠበቅ የራሳችን ኃላፊነት እንጂ የማንም ኃላፊነት አይደለም። የኔን ኃላፊነት ራሴን ለመጠበቅ ሌላኛው ኃላፊነት መውሰድም የለባት፣ መውሰድም አትችሉም፣ ሊውሰድም ብትል ማለት ነው። እና አንድ ዳቦ ለምን በሻይ አይሆንም? በልታችሁ ውሃችሁን ጠጥታችሁ ወደ ስራችሁ ግቡ። ራሳችሁን ያዞራችኋል። ድካም ካለባችሁ ምግብ አይቀበላችሁም። አንዴ አሁን በአሁን በላለው ብላችሁ ያሳለፈችዋትን ሰከንድ ከዛ ጨጓራችሁ ይቃጠላል፣ ምግቡን ፍላጎታችሁ ይቀንሳል። እኔም መጀመሪያ ተናግሬያለሁ። ራሳችሁን ጠብቁ እንዴ! አሁን እቺ ልጅ ለፍታ ደክማ አሁን በአሁን እረፍት አደርጋለሁ ብላ ገብታ ያዘቻት ምግብ ስትበላ ነው አንድ ጉርሻ ጎረሰቻት። ቀጥሎ አንዴ ብቻ አስነጠሰቻት፣ ጭንቅላቷን አዛት ወደቀች። አሁን እቺ ልጅ በህይወት ትኑር አትኑር የምናውቀው ታሪክ የለም። ይሄ ነው አብዛኛው እህቶቻችን በአንድ ላይ ሞቶ እከሌ እንዲሆነው ሞት የማናውቀው ማረጃ የማናውቀው ነገር ያለብን ይሄ ነው guys። እና እንደ ማንም ሰው እንሰራለን እንለውጣለን ብለን ነው ሀገራችን ትተን የወጣነው። ለምንድን ነው ቤተሰቦቻችን እንቅልፋቸው ልክ እንደተነሱ ጀበና ውሃ ላይ ጥደው ቡና የሚያፈሉት? ያላቸውንም የሌላቸውን ቁርሳቸው የሚያቀርቡት ለምንድን ነው?
ስለዚህ እኛ ደግሞ አረብ ሀገር ከመጣን ብሉ ጠጡ እስከምትባሉ አትጠብቁ። በልታችሁ ስራችሁን ስሩ። ማንም ሰው ሳይበላ ስራውን መስራት የለበትም። በቃ ይሄ ነው ያለው ነገር። እና አመሰግናለሁ። ቪዲዮን like፣ share አድርጉት እባካችሁ። ለማያውቁ አዳዲስ ከሀገር የመጡ መስራት መለወጥ የሚፈልጉ አሉ። ቤተሰቦቻቸውን እረዳለሁ ብሎ ነው የሚመጡት። ግን በዚህ አይነት ሁኔታ የሚገጥማቸው ወጥቶ በድንገት ህይወታቸው አልፎ በድንገት አረብ ሀገር እንደመጡ ሳይመለሱ የሰው ሀገር የቀሩ ብዙዎች አሉ። ብዙዎች እህቶቻችን አሉ። ብዙዎቻችን የምናውቃቸው አሉ። ስለዚህ እነሱ እንዲጠነቀቁ በተለይ ይጠቅማቸዋል። እኔ ይሄንን ቪዲዮ ሲያመጣው ለእናንተ ትምህርት ይሆናል ብዬ፣ ለራሴም ትምህርት ይሆናል ብዬ አስቤው አልሜው ነው ያመጣሁት። እና ትምህርት ውሰዱ፣ እንዳትራቡ፣ ያላችሁትን ነገር ብሉ። ትንሹም ብትሆን በልታችሁ ውሃ ጠጡ። በራብ ሆዳችሁ ይበላለሁ ብላችሁ እንዳታስቡ። አመሰግናለሁ።